16,000 አባላት ያለው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በከተማዋ የቢዝነስ አማራጮችን ለማመቻቸትና ኢኮኖሚውን ለማሳደግ የተለያዩ ስራዎችን እየሰራ እንደሚገኝ አመላክቷል። ምክር ቤቱ በመዲናይቱ የሚስተዋሉ የቢዝነስ ዘርፍ ችግሮችን ጥሶ ለመውጣትና ምክር ሀሳብ ለማቅረብ የሚያግዙ 17 ጥናቶችን በዚህ ዓመት መቀበሉንም የምክር ቤቱ ዋና ጸሐፊ ሺበሺ ቤተ ማርያም ተናግረዋል።
እነዚህ evidence based የሆኑ በ economic policy፣ alternative economic policies ላይ የተለያዩ research ኦች ይካሄዳሉ። ዘንድሮ ብቻ የተካሄዱ research ኦች ወደ 17 የሚሆኑ ናቸው። እነዚህ በ external trade ኡ፣ በ international trade ላይ ያሉት፣ በውጭና ገቢ ንግዳችን ላይ የሚመለከት።
በጥናቱ ላይ ትኩረት አድርገው የሚሰሩ ተቋማትን የሚያከናውኗቸውን ጥናትና ምርምሮች በመንግስት ተቀባይነት እንዲያገኙ እየሰራ እንገኛለን ብለዋል።
በ research ላይ የሚሰሩ ተቋማትን argument ኦቻችን ሁሉ ከመንግስት ጋር የምናቀርባቸው አማራጭ ሀሳቦች ሁሉ evidence based ናቸው። ስለዚህ የ conventional የሆነውን የ policy advocacy ነው የምንከተለው። በጥናት ላይ፣ በምርምር ላይ፣ በ assessment ኦች ላይ፣ በ surveys ላይ የ base ያደረጉ argument ኦችን ይዘን ለመንግስት የምናቀርበው።
የከፍተኛ ትምህርት ተቋማት ተማሪዎች ከተመረቁ በኋላ በቢዝነስ የዳበረ እውቀት ኖሯቸው ወደ ስራ እንዲገቡ የሚያደርግ ተቋም እንደሚያስፈልግ ያመላከቱት ዋና ጸሐፊው፣ በቅርቡም በምክር ቤቱ አማካኝነት መሰል ተቋም በመገንባት ስራ መጀመራቸውን አስረድተውናል።
ቅርቡ ደግሞ እያቋቋምን የምንገኘው ተማሪዎች ከተመረቁ በኋላ ወደ ስራ ከመግባታቸው በፊት በ business idea ዎቻቸው ላይ እነሱን ሊያንጽ የሚችል፣ የ business concept ኦቻቸውን ከ ideas ወደ ተግባር ሊቀይር የሚችል፣ በአይነቱ እንግዲህ የመጀመሪያ የሆነ የምንለው የ business incubation center እንደዚህ እንደ አይስ አዲስ እንደመሳሰሉት በግል የተቋቋሙ ናቸው። ይሄኛው ግን corporate social responsibility ን as a team ወስዶ የሚሰራ ጉዳዮችን እያቋቋምን ያለ ነው።
በጥናትና ምርምር ላይ አተኩሬ እሰራለሁ ያለው ሉነር ኢንተርናሽናል ኮሌጅ ጥናቶች በመንግስት ተቀባይነት ኖሯቸው ወደ መሬት ወርደው ተግባር ላይ እንዲውሉ የሚመለከታቸው አካላት ጥረት ያስፈልጋል ያሉት ደግሞ ፕሬዚዳንቱ ታሪኩ አቶምሳ ናቸው።
ወደፊት ከእነሱም ጋር አብረን ሆነን በ private industry university private university linkage በሚለው በዛ መሰረት አብረን ብንሰራ የበለጠ፣ አንድ አካል ብቻ ሳይሆን ጥናቶች ሲካሄዱ በቅንጅት ቢሆን የበለጠ ውጤታማ ሊሆን ይችላል። ምክንያቱም እኛ ያየንበትን እነሱ ደግሞ በሌላ አይነት ሊያዩት ይችላሉ። በሌላ እኛ ያላየውን እነሱ ሊያዩት ይችላሉ። እንደዚህ አድርገን ጥናቶች ብንሰራ የበለጠ ለአገርም ይጠቅማል ብለን እናስባለን እና ወደፊት የተቀናጀ ጥናትን ማካሄድ፣ ጥናቱን ደግሞ አጠናክሮ ቀምሮ ለሚመለከተው የመንግስት አካል ማቅረብ እና ወደ ተግባር መተግበር ነው። እንግዲህ እስከዛ ድረስ የመሄድ ፍላጎት አለን።
ኮሌጁ ጥናትና ምርምር ከማድረግ ባሻገር ለተማሪዎች የስራ ዕድል መፍጠር ላይ እንደሚሰራ የገለጹ ፕሬዚዳንቱ፣ ይህንን አሰራር ሌሎችን በተለይ የግል ትምህርት ተቋማት ሊሰሩበት ይገባል ብለዋል።